የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት። የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ወንድም ከይሁዳ፣ እግዚአብሔር አብ ለሚወዳቸው በኢየሱስ ክርስቶስም ተጠብቀው ለተጠሩ፣ ምሕረትና ሰላም ፍቅርም ይብዛላችሁ። ወንድሞቻችን ሆይ፣ ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንሁ፣ እጅግ ተግቼ እጽፍላችኋለሁና። ለቅዱሳን የተሰጠችውንም ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። አስቀድሞ ለዚህ ፍርድ የተጻፈ በደለኞች ሰዎች ተቀላቅለውባችኋልና፣ እነርሱም እግዚአብሔርን የማይፈሩና የእግዚአብሔርን ጸጋ ወደ ዝሙታቸው የሚለውጡ ብቻውን ንጉሥ የሆነ ጌታችን ኢየሱስ ክርስቶስንም የሚክዱ ናቸው። ሁሉንም አሳስባችሁ ዘንድ ወደድሁ። ጌታ አንድ ጊዜ ሕዝቡን ከምድር ግብፅ እንደ አዳነ በሁለተኛ ጊዜ ያላመኑትን እንዳጠፋቸው ታውቃላችሁ። መኖሪያቸውን የተዉትን የራሳቸውንም አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ የፍርድ ቀን ድረስ ጠብቋቸዋል። እንደዚሁም ሰዶምና ገሞራ በዙሪያቸውም የነበሩ ከተሞች ለዝሙትና ከተፈጥሮ ሥርዓት ውጪ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ስለሰጡ በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ በሕልማቸው ሥጋቸውን ያረክሳሉ፣ ጌታቸውንም ይክዳሉ፣ ክብሩንም ይሰድባሉ። የመላእክት አለቃ ሚካኤል እንኳን ስለ ሙሴ ሥጋ ከሰይጣን ጋር በተከራከረ ጊዜ የስድብ ቃል ሊናገር አልደፈረም፣ እግዚአብሔር ገሠጸ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ። አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላችሁ፣ በቃየል መንገድ ሄደዋልና በበለዓም የዓመፅ ዋጋም ተቃጥለዋልና በቆሬና በወገኖቹም ክህደት ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናቸው ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች የገዛ ነውራቸውን አረፉ። የደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ሰባተኛ የሆነ ሄኖክ ስለ እርሱ እንዲህ ሲል ትንቢት ተናገረ። እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአእላፋት ቅዱሳን መላእክት ጋር ይመጣል። ኃጥአንን ሁሉ ስለ ኃጢአታቸው ሥራ ሁሉ፣ ከዳተኞችን ኃጢአተኞችንም የማይገባውን ቃል ሁሉ በእርሱ ላይ ስለተናገሩ ይዘልፋቸዋል። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ትዕቢትን ይናገራል። ወንድሞቻችን ሆይ፣ እናንተስ የጌታችን የኢየሱስ ክርስቶስ ሐዋርያት መጀመሪያ ያስተማሯችሁን ቃል አስቡ። በኋላ ዘመን ልቦናቸው የወደደውን የሚያስተምሩና በእነርሱ ኃጢአት ሌላውን የሚያስቱ ዘባቾች እንደሚመጡ ነግረዋችኋልና። በኃጢአታቸው የሚለያዩና ልቦናቸው በወደደው የሚስቱ መንፈስ ቅዱስም ያላደረባቸው እነዚህ ናቸው። ወንድሞቻችን ሆይ፣ እናንተ ግን በተቀደሰች ሃይማኖት ራሳችሁን አንጹ፣ በመንፈስ ቅዱስም ጸልዩ። በእግዚአብሔር ፍቅር ራሳችሁን ጠብቁ። ወደ ዘለዓለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ተስፋ አድርጉ። በኃጢአት ምክንያት የምትዘልፏት አለ፣ የምትምሩትም አለ። ከእሳት የምታድኑትና የምትዳርጉት አለ። ፈርቶና ተጸጽቶም የሚድን አለ። የቀደመ በደላቸውንም ጠልተው የዝሙት ርኩሰት ልብሳቸውንም የጣሉ አሉ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌለባችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ መድኃኒታችን እግዚአብሔር ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክብር ግርማ ኃይልም ስልጣንም ይሁን፣ አሜን። የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።